ሰላም ጤና ይስጥልን ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው በቀላሉ ስለሚሰበር ጥፍር ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። በቀላሉ የሚሰበር ጥፍር አለዎት? እንግዲያውስ እነዚህ ምክሮች በቤትዎ ይጠቀሟቸው። ሁሉም ሰው በጣም የሚያምር ጥፍር እንዲኖረው ይፈልጋል። ነገር ግን በቀላሉ የሚሰበር ጥፍር ውበትን ይቀንሳል። ልፍስፍስ፣ የሚሰበርና በቀላሉ የሚሰነጠቅ ወይም የሚሸረፍ ጥፍር ሁለቱንም ጾታዎች የሚያጠቃ የጋራ የሆነ ችግር ነው። ጥፍራችን የሚሰበረው በሶስት ዋና ዋና ምክንያቶች ነው። አንደኛው ምክንያት በእድሜ መግፋት ወይም እርጅና ነው። ሁለተኛው ምክንያት ለረጅም ጊዜ የጥፍር ቀለም በመጠቀም ነው። ሶስተኛው ደግሞ በተደጋጋሚ ከውሃ ጋር ግንኙነት ካለን ጥፍራችን የመሰበር እድሉ ከፍተኛ ነው። የጥፍር መሰበር ከተለያዩ በሽታዎች ጋር ሊያያዝ ይችላል። ከእነዚህም በሽታዎች መካከል hyperthyroidism ወይም የታይሮይድ ሆርሞን መብዛት፣ hypothyroidism ወይም የታይሮይድ ሆርሞን ማነስ፣ የሳምባ ችግር፣ የደም ማነስ፣ የፈንገስ ኢንፌክሽን እና የ endocrine ሆርሞኖች ችግር ጥቂቶቹ ናቸው። ከላይ ከጠቀስኳቸው በተጨማሪ ለዚህ ችግር መነሻ የሚሆኑት ለተለያዩ ኬሚካሎች መጋለጥ፣ በተደጋጋሚ የጥፍር ቀለም ማስወገጃ ኬሚካሎችን መጠቀም፣ የፈሳሽ እጥረት ወይም ድርቀት፣ በጣም ሞቃታማ ለሆነ የአየር ንብረት መጋለጥ፣ የምግብ እጥረትና አንዳንድ አደጋዎች በተጨማሪነት ለጥፍር መሰበር አስተዋጽኦ ያበረክታሉ። በአንዳንድ አጋጣሚዎች የጥፍር መሰበር ለከባድ የጤና ችግሮች መጋለጣችንን ያመለክታል። ከእነዚህም ችግሮች ወይም በሽታዎች መካከል hepatitis፣ jaundice ወይም የቆዳና ዓይን ቢጫ መሆን፣ lupus እና የልብ በሽታ የሚጠቀሱ ናቸው። የደረቀ፣ የሚሰነጠቅ ወይም የሚሸረፍ ጥፍር ካለን ምቾትን ይነሳል። ነገር ግን ይህን ችግር በቀላሉ በቤት ውስጥ በማከምና በመከላከል ጥፍሮን ጠንካራ ማድረግ ይቻላል። ለሚሰበር ጥፍር በቤት ውስጥ መፍትሄ የሚሆኑ 8 ዘዴዎችን ቀጥለን እንነግራችኋለን። የመጀመሪያው የኮኮናት ዘይት ነው። የኮኮናት ዘይት ለልፍስፍስና ስስ ጥፍር አስፈላጊ የሆኑ ንጥረ ነገሮችን ሁሉ ይመግበዋል። በኮኮናት ዘይት ውስጥ የሚገኘው saturated fat ጥፍርን የማርጠብና የማለስለስ ባህሪ አለው። በተጨማሪም የተለያዩ የጥፍር ኢንፌክሽኖችን ይከላከላል። የኮኮናት ዘይትን ትንሽ ሞቅ በማድረግ በሁለቱም እጆቻችን ጥፍሮች ላይ ማድረግ፣ ለ5 ደቂቃ ቀስ ብለው ማሸት ወይም ማሳጅ ማድረግ። ይህን ማድረጋችን የደም ዝውውር በጥፍር አካባቢ እንዲጨምር በማድረግ ጥፍራችን ለስላሳና የረጠበ እንዲሆን ያደርጋል። ይህንን ሂደት በቀን ከ2 እስከ 3 ጊዜ ያድርጉት። ሁለተኛው የቫይታሚን ኢ ዘይት። ከጥፍራችን መሰበር ጀርባ ያለው ዋናው ምክንያት ጥፍራችን እርጥበት ወይም moisture ስለማይኖረው ነው። ቫይታሚን ኢ በቀላሉ የምናገኘው ሲሆን ጥፍራችን እርጥበት እንዲኖረውና እንዳይደርቅ ያደርገዋል። በተጨማሪም ይህ ቫይታሚን ጥፍርን ያጠነክራል። ለጥፍርና cuticle ለተባለው የጥፍር ክፍል አስፈላጊ የሆነ ንጥረ ነገርን ይሰጠዋል። ይህም ቫይታሚን ለመጠቀም በመጀመሪያ ዘይቱን ለማውጣት የቫይታሚን እንክብሉን ይስበሩት። ከዚያም ከመተኛትዎ በፊት ዘይቱን በጥፍሮ ላይ ይቀቡት። ከዚያም ወደ ጥፍሮችዎ ስር የሚመጣውን የደም ዝውውር ለመጨመር ለ5 ደቂቃ በቀስታ ይሹት። ይህን ሂደት በየቀኑ ለአንድ ወይም ለ2 ሳምንት ያደርጉት። ከዚያም በጥፍሮ ላይ አስደናቂ ለውጥ ያያሉ። ሶስተኛው የሻይ ቅጠል ዛፍ ዘይት ነው። የሻይ ቅጠል ዛፍ ዘይት በተጨማሪ የሚሰበር ጥፍርን ለማከም ይረዳል። በተለይ ይህ የጥፍር ችግር በፈንገስ ኢንፌክሽን የተከሰተ ከሆነ እጅግ በጣም ጠቃሚ ነው። በጣም ጠንካራ የሆነ ጸረ ጀርም ባህሪ ስላለው ኢንፌክሽንን የመከላከልና የመዋጋት ባህሪ አለው። በተጨማሪም ከለራቸው የተበላሹ ጥፍሮችን ለማከም ይረዳል። ይህን ዘይት እንዴት እንደምንጠቀም ስናይ ግማሽ የሻይ ማንኪያ የቫይታሚን ኢ ዘይትና ጥቂት የሻይ ቅጠል ዛፍ ዘይት በአንድ ላይ ይቀላቅሏቸው። ከዚያም በሁለቱም የእጅ ጥፍሮ ላይ ይቀቡት። ከዚያም ለጥቂት ደቂቃዎች በዝግታ ይሹት። ከዚያም ለ30 ደቂቃ ያህል ባለበት ይተውት። ትንሽ ለብ ባለ ውሃ ያለቅልቁት። ከደረቀ በኋላ የማለስለሻ ሎሽኖቹን ይቀቡት። ይህንን ሂደት በቀን ለሁለት ጊዜ ለአንድ ወር ያህል ያድርጉት። አራተኛው የባህር ጨው ነው። የባህር ጨው ለጥፍሮ ጥሩ የሆኑ የማዳን ብቃት ያላቸው ሚኔራሎችን በውስጡ ይዟል። የሚሰበር ጥፍርን በማጠንከርና በማለስለስ እንዲሁም ጥፍሮ አንጸባራቂ በማድረግ ይጠቅማሉ። አጠቃቀሙ በደንብ የተፈጨ 2 ማንኪያ የባህር ጨው ለብ ባለ ውሃ ውስጥ ያሟሙት። ቀጥሎ የስንዴና የሎሚ ዘይት 2 ማንኪያ ከእያንዳንዳቸው ይጨምሩበት። ቀጥሎም በዚህ ውህድ ውስጥ ጥፍሮን ከ10 እስከ 15 ደቂቃ ይዘፍዝፉት። በመጨረሻም ለብ ባለ ውሃ እጅን መታጠብ፣ ማድረቅ፣ ከዚያም የእጅ ክሬም መቀባት ነው። ይህን ውህድ በሳምንት ለሁለት ወይም ለሶስት ጊዜ መቀባት ለውጡን በጣም በጥቂት ጊዜ ውስጥ ያዩታል። አምስተኛው የሎሚ ጭማቂ። ተሰባሪ ጥፍርን እንዳይሰበርና ጠንካራ እንዲሆን ለማድረግ የሎሚ ጭማቂ ጥሩ አማራጭ ነው። በተጨማሪም ጥፍሩ አንጸባራቂ እንዲሆንና እስከ ዛሬ አይተውት በማያውቁት ሁኔታ ነጭ እንዲሆን ያደርገዋል። አጠቃቀሙ 1 ማንኪያ የሎሚ ጭማቂና 3 ማንኪያ የኦሊቭ ዘይት መቀላቀል። ከዚያም ለጥቂት ሰከንዶች ሞቅ ማድረግ፣ በእጅዎ ሲነኩት ሙቀት እስኪሰማ ድረስ ማሞቅ ማለት ነው። ወደ መኝታው ከመሄድዎ በፊት ንጹህ ጥጥ በመጠቀም ጥፍሮን ላይ ያድርጉት። ሌሊቱን ሙሉ glove ወይም ጓንት አድርገው ይደሩ። ሌላኛው አማራጭ እኩል መጠን ያላቸው የሎሚ ጭማቂና አርጋን ዘይት በመቀላቀል ጥፍሮን በውህዱ ውስጥ ለ20 ደቂቃ ይዘፍዝፉት። ስድስተኛው ቢራ። ቢራ ሌላው ውጤታማ ለሚሰበር ጥፍር ማከሚያ ፍቱን መፍትሄ ነው። ጥፍር ጤናማና ጠንካራ እንዲሆን የሚያደርገው ሴሊኒየም፣ ፖታሲየም፣ ፎስፈረስ እና ባዮቲን በውስጡ ይዟል። አጠቃቀሙ ሩብ ኩባያ የሚሆን olive ዘይት ለብ እስከሚል ድረስ ያሙቁት። ከሩብ ኩባያ የ apple cider ኮምጣጤና ግማሽ ኩባያ ቢራ ጋር ይቀላቅሉት። ጥፍሮን ከ10 እስከ 15 ደቂቃ በውህዱ ውስጥ ይንከሩት። ይህን ሂደት በሳምንት አንድ ወይም ሁለት ጊዜ ይጠቀሙት። ሰባተኛው blackstrap molasses። በሰውነታችን ውስጥ የብረት ወይም iron እጥረት መከሰት ጥፍሮ ስስና ተሰባሪ እንዲሆን ያደርገዋል። Molasses ጥሩ የብረት ወይም iron ምንጭ ሲሆን በውስጡ ለሰውነት ጤና ሊጠቅሙ የሚችሉ በርካታ ንጥረ ነገሮችን ይዟል። ስምንተኛው የባዮቲን እንክብል። ባዮቲን ጤናማና ጠንካራ ጥፍር እንዲኖረን በጣም አስፈላጊ ነው። የሚሰበር ስስ ወይም የሚሰበር ጥፍርን በማከም በጣም ውጤታማ ነው። አጠቃቀሙ የባዮቲን እንክብል ወይም ተጨማሪ ምግብ በየቀኑ በመውሰድ ልፍስፍስና ስስ ጥፍሮን ያጠንክሩ። ይህን እንክብል ከመውሰድዎ በፊት ትክክለኛውን መጠን ከሐኪምዎ ይጠይቁ። በተጨማሪም እንደ እንቁላል፣ አሳ፣ ወተትና ሙዝ ያሉ በባዮቲን የበለጸጉ ምግቦችን በየዕለቱ የምግብ ገበታዎ ውስጥ ያካቱ። ተጨማሪ ምክሮችን እንንገረው። እጅዎንና ጥፍሮን ከውሃና ኬሚካል ነገሮች ለመከላከል የፕላስቲክ ጓንት ያድርጉ። ጓንት የማያደርጉ ከሆነ ውሃና ኬሚካል የሚመጣውን የጥፍር ክፍል ለመቀነስ ጥፍሮን ያሳጥሩ። Petroleum gel ወይም ወፍራም ቅባቶች በጥፍሮ ዙሪያ እርጥበት እንዲኖር ስለሚያደርጉ በየቀኑ በተደጋጋሚ ይቀቡ። እንደ አሴቶን ወይም ፎርማልዲሃይድ ያሉ ጎጂ ኬሚካሎች ያላቸውን የጥፍር ቀለም፣ የጥፍር ቀለም ማስለቀቂያዎችና የሚለጠፉ ነገሮችን አይጠቀሙ። ስስና ተሰባሪ ጥፍር ካለዎት ሰው ሰራሽ ጥፍር አይጠቀሙ። ምክንያቱም ሰው ሰራሽ ጥፍርን መጠቀም ለጥፍር ፈንገስ ስለሚያጋልጥ ነው። ከአልኮል የሚሰሩ የእጅ ማጽጃ ሳኒታይዘሮችን ጥፍርን ያደርቃሉ። የጥፍር ቀለም መቀባትዎን ለጥቂት ጊዜ በማቆም ጥፍሮ የተፈጥሮ አየር እንዲያገኝ ያደርጉት። ችግሩ ሳይባባስ መፍትሄ ለመስጠት ሁሌም ጥፍሮን በማየት የፈንገስ ኢንፌክሽን መኖርና አለመኖሩን ያረጋግጡ። ጥፍሮ ቫይታሚን ዲ እንዲያገኝ በየቀኑ ለጥቂት ደቂቃዎች የተፈጥሮ ፀሐይ ብርሃን ያሙቁት። የፈሳሽ ድርቀትን ለመከላከል ጤናማ የሆነ የአመጋገብ ስርዓት መከተልና በቂ የሆነ ውሃ ይጠጡ። Cuticle የተባለውን የታችኛውን የጥፍር ክፍል አይቁረጡት። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁ የጤና ምክር እዚህ ላይ ቋጨን።
Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች የጤና ምክሮች ጋር ደግመን እስክንገናኝ መልካም ጊዜ ተመኘን።